ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ በተከታታይ አማርኛ ቪዲዮዎችን እየሰራሁላችሁ እገኛለሁ። በዚህ ተከታታይ ቪዲዮዎችን በእንግሊዝኛ ቻናልም በዚህ በአማርኛ ቻናላችን በሁለቱም ቻናላችን ተከታታይ የሆኑ ቪዲዮዎችን እየሰራ እንገኛለን ማለት ነው። እና ባለፈው ካስታወሳችሁ ያው ወደ ላይ ማሳየት እችላለሁ የሰራናቸውን። አዎ ባለፈው ያው እዚህ ቤተሰብ የሚለውን አይተናል። እናት፣ አባት፣ እህት፣ ወንድም። በተለይ እናት አሁን እዚህ ጋር በእንትን እያልን እየነጠልን ማለት ነው። አባት ያው መከለስ ስለሆነ ወደ ዛሬው ቶሎ ቶሎ ለመድረስ ፈልጌ ነው። የመጽሐፍ አያያዝ፣ የእርሳስ አያያዝ፣ የመጽሐፍ የኋላ ሽፋን፣ የቤተሰብ አባላት። I think ብዙ ተማሪዎች እንዳያችሁት የቤት ስራው ላይ አልተሳተፋችሁም። አሁን ብዙ ልጆች comment ላይ እነዚህን የቤተሰብ አባላት የተወሰኑ ልጆች ጽፈውልኛል፣ ግን እንደ view ግን አይደለም። ስለዚህ የሞከራችሁ አይደለም ማለት ነው። So አሁን እዚህ ላይ ይሄኛውን ሞልታችሁ comment ላይ እጠብቃለሁ ማለት ነው። እነዚህ ባለ አንድ እግር፣ አዎ ባለ አንድ እግር ፊደላትን እንደዚህ አይተናል። እነዚህ ባለ ሁለት እግር ፊደላት፣ ባለ ሶስት እግር፣ እግር አልባ ፊደላት። እንግዲህ በዛሬ ትምህርታችን ደግሞ ምንድን ነው የሃና የለ ፊደላትን ከነ ቤተሰቦቻቸው መለየት ነው የሚሆነው ማለት ነው። ስለዚህ በዛሬ ቪዲዮአችን ሃን እስከ ቤተሰቧ ለን እስከ ቤተሰቧ እንለያለን። ይህን ስናደርግ ቃላቶችን ሁሉ እየመሰረትን ስለሆነ በጣም አሪፍ አድርጌ ነው የማስተምራችሁ ማለት ነው። ስለዚህ ሁሌ የምላችኋለሁ ጎበዝ ከሆናችሁ በአጭር ጊዜ መለወጥ ከፈለጋችሁ የመጀመሪያው በግል በውስጥ መስመር ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ማጥናት እንችላለን። የሁለተኛው ደግሞ እዚህ ዩቲዩብ ላይ ቪዲዮውን subscribe አድርጋችሁ ቪዲዮውን like አድርጋችሁ ቻናሉን ደግሞ subscribe አድርጋችሁ ሁሌም ዩቲዩብ ቪዲዮዎችን ስለቅ እናንተ notification ደርሳችኋል ወይ ደግሞ ዩቲዩብ ላይ ስትገቡ ቀጥታ መጀመሪያ የሚመጣላችሁ የኔ ቪዲዮ ነው ማለት ነው። ስለዚህ እሱን እንድታደርጉ ጋብዛለሁ ማለት ነው። አሁን ወደ ዛሬ ትምህርታችን ስንመጣ ያው በፎቶ ምናምን በምስል ሁሉ አጅቤ ነው ያመጣሁላችሁ። ስለዚህ ለመረዳት ብዙ ከባድ አይሆንባችሁም ማለት ነው። ያው ሀ እቺ እዚህ ጋር ያው ታያላችሁ። ሀ ለ እንግዲህ እቺ ሀ ናት፣ እቺ ደግሞ ለ ነች። ሀ የሚለውን ሀብል በሚል ምስል መያዝ ትችላላችሁ። ሀ ሀብል፣ ለ ይህ ምንድን ነው? ለውዝ ነው ማለት ነው። ለውዝ ለውዝ ይሄን ይመስላል። ይህ ከነ ሽፋኑ ነው። ይሄ ደግሞ ፍሬው ነው ማለት ነው። Okay እንግዲህ ሀ ለ እንግዲህ በሃና በለ ደግሞ ተመስርተን በሃ ስር ደግሞ ቃላቶችን እንመሰርታለን ማለት ነው። በለ ስርም እንደዚሁ በሃና በለ ስር ቃላቶችን መስርተን እናነባለን። በሃ የመጀመሪያው ሀ ብ ት ሀ ብ ት ሀ ብ ት ማለት ይቻላል። ሀ ገ ር ሀ ገ ር ሀገር ማለት ይቻላል። ሀ ይ ል ሀ ይ ል ማለት ይቻላል። ሀ ይ ል። ሀ ሳ ብ ሀ ሳ ብ ሀሳብ ማለት ትችላላችሁ ማለት ነው። Okay በሁለተኛው ቪዲዮአችን ደግሞ በለ ማለት ነው። በሁለተኛ ቪዲዮ ሳይሆን በለ ስር ደግሞ ለ ለ ውጥ ለ ውጥ ለውጥ ለውጥ ማለት ይቻላል። ለም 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 ማለት ለመንካት እንደዚህ ለመዳሰስ ምቹ የሆነ የማይጎረብጥ ማለት ነው። ለም የሆነ እንላለን ማለት ነው። ለጋ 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 ማለት ያልበሰለ ጨቅላ እንደማለት ነው። ለጋ ጠበቅ ካረግነው ደግሞ ለጋ ካልነ ደግሞ መታ ማለት ነው። ለጋ ለጋና ለጋ ሲጠብቅና ሲላላ የተለያየ ትርጉም ይሰጠናል ማለት ነው። ለመደ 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 ማለት ይቻላል ማለት ነው። እሺ አሁን የሃና የለ ፊደላቶችን ቃላት መስርተን አይተናል። አሁን ደግሞ በሁና በሉ ማለት ነው። ሁለተኛ ፊደሎችን እናያለን። ሁ ሉ ያው ሁ የሚለውን ስታስቡ ሁለት ማለት ይቻላል። ሁ ሁለት ማለት ይቻላል። ሉ ስንል ደግሞ ሉል ማለት ይቻላል። የዓለም ካርታ በእንቁላል ቅርጽ ሲቀመጥ ሉል ተብሎ ይጠራል። ስለዚህ ይህ ሉል እንለዋለን ማለት ነው። Okay፣ አሁን ደግሞ ያው ቃላቶችን እንመስረት። በእነዚህ በሁለት ፊደላቶች ቃላት እንመሰርታለን። ሁ በሚለው፣ ሉ በሚለው በሁለቱም እንመሰርታለን። ሁ በሚለው ሰማሁ፣ ሰማሁ፣ ሰማሁ ስንል ሁ መጨረሻ ላይ። እንግዲህ አንድ ፊደል በቃላት ምስረታ ውስጥ መጀመሪያ ሊመጣ ይችላል፣ ከመሀል ሊመጣ ይችላል፣ በመጨረሻ ሊመጣ ይችላል። ስለዚህ አሁን እዚህ ላይ ሁ መጨረሻ ላይ ነው ያስገባውላችሁ ማለት ነው። ሰማ ሁ እንላለን። ሁለት፣ ሁለት፣ ሁለት ባለ ሶስት ፊደል ማለት ነው። ሁሉም፣ ሁሉም፣ ሁሉም ማለትም ይቻላል። ይህ ደግሞ ረዘም ባለ አራት ፊደል፣ ባለ አራት። ሁ ል ጊ ዜ፣ ሁ ል ጊ ዜ፣ ሁል ጊዜ፣ ሁል ጊዜ ማለት እንችላለን ማለት ነው። Okay፣ ወደ ሁ ስንሄድ፣ ወደ ሉ ስንሄድ ደግሞ ሉ ሌ፣ ሉ ሌ፣ ሉሌ፣ ሉ ሌ፣ ሉሌ። አ ሉ፣ አ ሉ፣ አሉ፣ አሉ ማለት ይቻላል። በሉ፣ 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 በሉ ባለ ሁለት ፊደል ማለት ነው። በነገራችን ላይ በሉ የሚለው በሉ ማለትም ይሆናል። በሉ፣ በሉ ይሁን እንደማለት ነው። ይሁን ይደረግ ስትሉ በሉ አድርጉት፣ ፈቅጃለሁ ይሁን እንደማለት ነው። ስለዚህ በሉ እና በሉ ስናጠብቀው በሉ ተመገቡ ይሆናል። በሉ ማለት አድርጉት፣ ፍቃዴን ሰጠዋችሁ ማለት ይሆናል ማለት ነው። ስለዚህ አማርኛ አንዳንዴ እንደ ሁለተኛ ቋንቋ የምትማሩ ልጆች ሲጠብቅና ሲላላ የተለያየ ትርጉም የሚሰጡ በተመሳሳይ አጻጻፍ የሚጻፉ ፊደላቶች፣ ቃላቶች ይኖሩናል ማለት ነው። እሱንም ታሳቢነት ታደርጋላችሁ። ወደፊት እስከ ስምንተኛ ክፍል ስለሚሄድላችሁ በዚህ ሁሉ process ኣችን ውስጥ እነዚህን ሁሉ ነገሮች ትማራላችሁ። ምንም ችግር የለውም ማለት ነው። እሺ፣ ሙሉ፣ ሙሉ፣ ሙሉ አሁን የሰው ስም ይሆናል። ሙሉ ማለት ደግሞ ለምሳሌ በብርጭቆ ሊሆን ይችላል። እዚህ ላይ ውሃ አድርጉ ጨምሩ ስል ሙሉ ነው ምለው ማለት ነው። ስለዚህ ሙሉ የሰው ስምም ይሆናል። ሙሉ አድርጉበት፣ ሙሉ ትጨምሩበት ማለትም ይሆናል ማለት ነው። Okay፣ አሁን ወደ ማን ነው የምንሄደው? ወደ ሶስተኛ ፊደሎች ማለት ነው። አሁን በዚህ ደግሞ ሂን እና ሊን እናያለን ማለት ነው። ሂ ላይ ሂደት ይታያችኋል። ሂደት ማለት አንድ ነገር እንዲህ ሲዞር እንደዚህ ሲያደርግ ሂደት ይባላል ማለት ነው። ወይ ደግሞ እናንተ ለማንበብ በሂደት ነው አይደል የምትማሩት? መጀመሪያ ፊደል ትለያላችሁ። ከዛ በፊደሎች ቃላት ትመሰርታላችሁ። በቃላቶች ሀረጋትን፣ በሀረጋቶች አረፍተ ነገሮችን፣ በአረፍተ ነገሮች አንቀጾችን እያላችሁ ልቅቅ ያለ በጣም የተዋጣለት የአማርኛ እውቀት ያለው ሰው ትሆናላችሁ ማለት ነው። ይህ ምንድነው? ከምትፈልጉት ደረጃ የምትሄዱት በሂደት ነው አይደል? ስለዚህ ሂ ሂደት በምስል ሲገለጽ ይህን ይመስላል ማለት ነው። ሊ ሊጥ፣ እዚህ ላይ ምን ይታየናል? ሊጥ ይታየናል ማለት ነው። ስለዚህ ሂ ሂደት፣ ሊ ሊጥ ማለት እንችላለን ማለት ነው። Okay፣ አሁን ቃላቶችን ነው የምንመሰረተው በሂና በሊ። እቺ ሂ ናት፣ እቺ ሊ ነች ማለት ነው። Okay፣ ሂ በሚለው ሂ ደ ት፣ ሂደት፣ ሂ ደ ት፣ ሂደት። ሂ ሩ ት፣ ሂ ሩ ት፣ ሂ ሩ ት ሶስት ፊደል ማለት ነው። ሂ ሳ ብ፣ ሂ ሳ ብ፣ ሂሳብ ማለት ትችላላችሁ ማለት ነው። ሂ ት ለ ር ባለ አራት ፊደል ሆነ ማለት ነው። ሂት ለር፣ ሂት ለር፣ ሂትለር ማለት ትችላላችሁ ማለት ነው። Okay፣ ወደ ሊ እንምጣና ሊትር፣ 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 ሊትር ማለት የውሃ የዘይት መለኪያ ወይ ደግሞ መያዣ ነው ማለት ነው። የፈሳሽ ነገሮች መለኪያ ሊትር እንለዋለን ማለት ነው። ሊትር። አሊ፣ አሊ የሰው ስም ነው። አ ሊ ሁለት ፊደል አ ሊ ማለት ይቻላል። ኤ ሊ ኤሊ። አሁን እዚህ ላይ በመጀመሪያ ፊደል አይደለም የመሰረትኩላችሁ። አሊ ሲል በሁለተኛ መጨረሻ ላይ ነው የመጣው። ኤሊ ስልም መጨረሻ ላይ ነው የመጣው። ስለዚህ ፊደሏን የት ጋ ነው የተጠቀምኳት? መጨረሻ ላይ ማለት ነው። በዚህኞቹ በኩል በሂ በኩል ግን ሂን ስመሰረት በመጀመሪያ ፊደል ነው የሰራሁላችሁ፣ ወይ ደግሞ ሊትር የሚለው በመጀመሪያ ፊደል ነው ማለት ነው። ስለዚህ ይህ ማለት ምንድን ነው? እነዚህን ፊደሎች ተምራችሁ በየትኛውም ከመሀልም ከዳርም በውጭም በመጀመሪያ መሆን ይችላሉ ማለት ነው። ሊንክ ሊንክ link ሊንክ link link ማለት ትችላላችሁ ማለት ነው። Okay፣ አሁን ወደ ማን ነው የምንሄደው? ወደ አራተኛ ፊደላቶች እንሄዳለን። አራተኛ ፊደል አንደኛዋ ሀ ነች፣ ሌላኛዋ ላ ነች ማለት ነው። ሀ ሐኪም ለማለት ያገለግላል። ይሄ ሐኪም ነው አይደለ? ሐኪም ለማለት፣ ላ የምትለዋ ደግሞ ላም ላም ለማለት እንጠቀማታለን ማለት ነው። Okay፣ ሀ ሐኪም ለማለት ነው የምንጠቀመው። ላ ደግሞ ላም ለማለት እንጠቀመዋለን ማለት ነው። Okay፣ ወደ ቃላት ምስረታ ስንሄድ ደግሞ ሀ ላ አሉ። ሀ ሀያ ሀያ ሀያ። እዚህ ላይ ረዘም ያለ ቃል ነው የጨመርኩላችሁ። ሀ ይ ላ ን ድ ሃይላንድ ባለ አምስት ፊደል ማለት ነው። ሀ ይ ላ ን ድ ሃይላንድ ሃይላንድ እንላለን ማለት ነው። ሀ ም ሳ ባለ ሶስት ፊደል ሀ ም ሳ ሀምሳ ሀምሳ። ሀ ዘ ን ሀ ዘ ን ሀዘን ሀዘን ሀዘን። Okay፣ ወደ ላ ስንሄድ ደግሞ ላ ጲስ ያው ላ ጲስ ላጲስ ላጲስ ማለት እንችላለን። ላከ ሁለት ፊደል ላከ ላከ። ላ ንቃ ላ ንቃ ላንቃ ላንቃ ላንቃ። ላንቃ ሁለት ትርጉም አለው በነገራችን ላይ። ላንቃ ማለት ሰዎችን ልቀስቅስ እንዲሰሩ ወይ ደግሞ ለሆነ ነገር እንዲዘጋጁ ላድርግ ማለት ነው ላንቃ ማለት። ላንቃ ማለት ደግሞ ይሄ የአፋችን ውስጠኛው ክፍል ላንቃ ይባላል ማለት ነው። ስለዚህ ሁለት ትርጉም ያለው ቃል ነው። ላ ብ ላ ብ ሁለት ላብ። Okay፣ አሁን ወደ ማን ነው የምንሄደው? ወደ አምስተኛ ፊደሎች እንሄዳለን ማለት ነው። አምስተኛ ፊደል ሄ እና አምስተኛ ፊደል ሌ ፊደልን እናያለን። ሄ በሚለው ይሄ ምንድን ነው? ይሄ ሄልሜት ነው አይደለ? Construction ወይም ደግሞ ህንፃ ሰራተኞች፣ አናጺዎች ሚስማር ወይ ደግሞ እንጨት ወድቆ አናታቸውን እንዳይጎዳቸው ወይም ደግሞ አሽከርካሪዎች ወድቀው አናታቸው ጭንቅላታቸው እንዳይጎዳ የሚለብሱት መከላከያ ነው ማለት ነው ሄልሜት። ይህኛው ደግሞ ሌ ምንድን ነው? ሌሊት፣ ጨረቃ በማታ ነው አይደል የምትወጣው? ሌ ሌሊት ለማለትም እንጠቀመዋለን ማለት ነው። Okay፣ ሄ ፊደልን እና ሌ ፊደልን ተጠቅመን ደግሞ ቃላቶችን እንመሰርታለን። ሄደ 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 ሄደ። ሄኖክ ሄኖክ ባለ ሶስት ሄኖክ ሄኖክ። ሄለን ሄለን ሄለን። እዚህ ደግሞ ረዥም ቃል ነው። ሄሊ ሄሊኮፕተር ሄሊኮፕተር ስድስት ቃል ነው ማለት ነው። ባለ ስድስት ፊደላት የዚህ ጋር ጨምርላችኋለሁ። ሄሊኮፕተር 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 ስድስት ፊደላቶችን የያዘ ነው ማለት ነው። Okay፣ ሌላኛው በሌ ስንል ሌላ ሌላ ሁለት ሌላ ሁለት። ሌጦ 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 ማለት ከፍየል ቆዳ የሚዘጋጅ የመጻፊያ ነው ማለት ነው። ሌጦ ለመጻፊያ ለምናምን ለብዙ ነገር ይጠቀሙታል። ሌጦ የፍየል ቆዳ ማለት ነው። የበግም ይሆናል። በቃ ቆዳ ነው ሌጦ ማለት ባጭሩ። ሌባ ሌባ ሁለት።
እዚህ ደግሞ ባለ አራት ላደርግላችሁ ነው። Lecture አራት፣ lecture lecture አራት ማለት ነው። Lecture ማለት አስተማሪ መምህር ማለት ነው። Okay፣ አሁን ወደ ስድስተኛ ፊደሎች ሄደናል። ህ እና ል። ህ ህፃን ለማለት ነው። ህ ህፃን። ል ደግሞ ምን ማለት ነው? ልጅ ምንድን ነው እሱ? ልማድ፣ ልብ። ያው ልጅና ልማድ ያው በል የሚጀምር ስለሆነ በዛው ያዙት። ያው እዚህ ጋር ልጅ ስላየው ነው። ልጅ፣ ህ ህፃን፣ ል ልብ ለማለት እንጠቀማለን። ይቺ ያው የፍቅር ማመልከቻ ምልክቷ ሳይሆን የእኛ ኦርጋኗ እኛ ውስጥ ያለችዋ ልብ ይሄን ነው የምትመስለው ማለት ነው። ልብ። Okay፣ ቃላቶችን ስንመሰረት ህ ል፣ ያው በህና በል ፊደላት ቃላቶችን እንመሰርታለን። ባለ አራት ፊደል ስንመሰረት ህ ብ ረ ት፣ ህ ብ ረ ት ህብረት፣ ህብረት እንላለን። ህግ፣ ህግ፣ ህግ ሁለት ነገር ነው። ህግ። ህዝብ፣ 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 ህዝብ። ህመም፣ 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 ህመም። ልምድ፣ ልምድ፣ ልምድ ልምድ። ልብስ፣ ልብስ ልብስ። ልማት፣ ልማት፣ ልማት ልማት። ልደት፣ ልደት፣ ልደት ልደት። Okay፣ አሁን ወደ መጨረሻ ፊደላቶች ደርሰናል። መጨረሻ ፊደል ሆ እና መጨረሻ ፊደል ሎ። ሆ በሚለው ሆድ፣ ሆድ፣ ሆድ ማለት እንችላለን። ሎ በሚለው ደግሞ ሎሚ፣ ሎሚ፣ ሎሚ ማለት እንችላለን። ሎ እና በጣም sorry፣ እዚህ ላይ ሎሎ ነው ያልኩት፣ ሆ ማለት ነበረብኝ እዚህ ላይ፣ በጣም sorry። ያው ሆ እዚህ ላይ ስላለ ይኛው ነው ትክክለኛው። እዚህ ላይ ሎ ለምን እንዳልሆነ አላውቅም። ያው አንዳንዴ edit ሳደርግ እሳሳታለሁ። ስለዚህ ሎ ሎ ነው ያልኩ፣ ሆ የሚለውን ነው እዚህ ላይ ከታች ያው ሆ ይች ነች። ሆታ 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 ሆታ። ሆሄ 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 ሆሄ። ሆስፒታል ይሄ ባለ ስንት ነው? ባለ አምስት። ሆስፒታል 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 ሆስፒታል። ሆቴል ሶስት ናቸው እነዚህ። ሆቴል ሆቴል ሆቴል። እሺ፣ ወደ ሎ ስንሄድ ሎጋ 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 ማለት ረዥም ማለት ነው። ሎጋ። ሎተሪ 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 ሎተሪ። ሎዛ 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 ሎዛ። ሎሽን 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 ሎሽን። እሺ፣ እንግዲህ በዛሬ ትምህርታችን የሃንና የለን ቤተሰቦች ፊደላቶችን በምስል አይተናል። ፊደሎችን በቃል ምስረታ አይተናል። አሁን እንደ ቤት ስራ የምሰጣችሁ እንደ ቤት ስራ የቤት ስራችሁ ምንድን ነው የሚሆነው? እነዚህን ሀ ሁ ሂ ሃ ሄ ህ ሆ የሚለውን እስከ መጨረሻ መጻፍ ማለት ነው። ሌላኛውም ለን ደግሞ እስከ ሎ በተመሳሳይ ለ ሉ ሊ ላ ሌ ል ሎ እስከ መጨረሻ ማለት ነው። ስለዚህ የዛሬ ትምህርታችን ይህን ይመስላል። በውስጥ መስመር ማጥናት የምትፈልጉ ልጆች ስልካችን መጠቀም ትችላላችሁ። አሊያም ደግሞ description ላይ ራሱ ቴሌግራም ላይም ዋትሳፕ ላይም ኢሞ ላይም የምትፈልጉት ላይ የሚያስገባችሁ link አለ። Link ኡን ተጭናችሁ መጣችሁ ድምፅ አስቀምጡልኝ። በሳምንት 5 ቀን በቀን አንዳንድ ሰዓት እናስጠናችኋለን። በሚገባ በአጭር ቀን መጻፍና ማንበብ እንዲችሉ እናግዛችኋለን ማለት ነው። ከእናንተ የሚጠበቀው በቀን አንድ ሰዓት ብቻ ነው። በሳምንት 5 ቀን ከሰኞ እስከ ዓርብ እናስተምራችኋለን። በአጭር ቀን መጻፍና ማንበብ ትችላላችሁ ማለት ነው። አይ በዚህ ዩቲዩብ ላይ እከታተላለሁ ብላችሁ የምታስቡ ልጆች ደግሞ like፣ subscribe አድርጉ። ሁሌ ስለቅ ይደርሳችኋል ማለት ነው። በተረፈ በትዕግስት እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ትምህርታችሁን ይግለጽላችሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።